ሰላም ጤና ይስጥልኝ ውድ የፈታ ዴሊ ቤተሰቦች፣ የዕለቱን ዜና ይዤላችሁ ቀርቤያለሁ፣ ይከታተሉን። ፓትርያርኩ የደህንነት ስጋት አለብኝ አሉ። እሁድ የካቲት 24 ቀን 2011 ዓመተ ምህረት በመንበረ ጸባዖት ቅድስት ሥላሴ ካቴድራል በዓለ ሲመታቸውን ያከበሩት ስድስተኛው ፓትርያርክ ብፁዕ ወቅዱስ አቡነ ማትያስ ርዕሰ ሊቃነ ጳጳስ ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት ለሕይወቴ እሰጋለሁ በማለት መንግስት የደህንነት ዋስትና መጠየቃቸው ተሰማ። የልዩ ሀገረ ስብከታቸው አዲስ አበባ አድባራትን መነሻ ያደረጉና በመንበረ ፓትርያርኩ ቅጽር ከጊዜ ወደ ጊዜ እየበረከቱ በሚታዩት የካህናትና የምዕመናን አቤቱታዎች፣ ክሶች፣ አንድምታና ተያያዥ ጉዳዮች ዙሪያ ለመነጋገር ከጠቅላይ ሚኒስትር ጽሕፈት ቤት በቀረበ ጥያቄ መሰረት ቅዳሜ የካቲት 16 ቀን ከቀትር በኋላ ወደ ታላቁ ቤተ መንግስት አምርተዋል። ከዶክተር አብይ አህመድ ጋር የተወያዩት ቅዱስነታቸው ሆን ተብለው ወደ ጽሕፈት ቤታቸው እንዲጎርፍ በሚደረጉ አቤቱታዎች ስራቸውን ለማከናወን እንደተቸገሩና ለሕይወታቸውም እንደሚሰጉ በመጥቀስ መንግስት የደህንነት ዋስትና እንዲሰጣቸው ጠይቀዋል። አቤቱታዎቹ በየደረጃቸው ያልተመረመሩና አግባብነታቸውም ያልተመዘነ እንደሆነ ፓትርያርኩ ገልጸዋል። እርሳቸውንም የማስጨነቅ ዓላማ እንዳለው አስመልክተዋል። አቤቱታ አቅራቢ ከተባሉ ካህናትና ምዕመናት ጉዳይ ጋር ምንም አይነት ግንኙነት የሌላቸው የውሎ አበል ስለተከፈላቸው ብቻ የተሰለፉ ግለሰቦች የተለዩበት አጋጣሚ መፈጠሩን አንስተዋል። አቤቱታቸውን እናሰማለን ብለው ወደ ቢሮአቸው እንዲገቡ ከተፈቀደላቸው በኋላ አንተ ለምንድነው ጉዳያችንን የማታስጨርስልን እያሉ ያንጓጥጡባቸውና እየሰደቧቸው መሆናቸውንም ተናግረዋል። ሰልፈኞቹ በአብዛኞቹ የሚደረጉት ቋሚ ሲኖዶስ ሳምንታዊ ስብሰባ የሚያካሂድበትን ረቡዕና አርብን እየጠበቁ እንደሆነና በማሰለፍ የሚተባበሩትም እዚያው አጠገቤ ናቸው በማለት እውነቱ ብፁዓን አባቶች በኃላፊነት ድርሻቸው ጠቅሰዋል። የጠሉትን እያነሱ የወደዱትን ለመሾም እየተጠቀሙበት ነው ብለዋል። በጸጥታ በኩል ተቸግረናል። በስብሰባችን ቀናት ሰውን ቀስቅሰው ያመጣሉ። 3ና 4 ሺህ ሆነው ጥሰው እየገቡ ግቢውን እያጨናነቁት ነው። መፍትሄ ታገኛላችሁ እየተባሉ ጋዜጠኞችም አብረው እየመጡ የቤተ ክርስቲያንን ስም ጥላሸት እየቀቡ ነው። ቢሮዬ ገብተው ሶፋ ላይ ተቀምጠው አንወጣም ያሉ ጎረምሶችም አሉ። መስራት አልቻልኩም ሲሉ አምርረው ተናግረዋል። የሰልፍ አነሳሾቹ አስተባባሪዎቹ በሚጽፏቸው ደብዳቤዎች የለውጥ አካል ነን፣ የለውጥ አካል ይገባል በማለት መንግስታዊ አካልን በመጥቀስ እንደሚያዘወትሩና እርሳቸው ደግሞ የለውጡ ተቃዋሚ አድርገው ለማሳየት እንደሚጥሩ ተናግረዋል። ወይንስ እናንተ ናችሁ አደራጅታችሁ የምትልኩት ሲሉ ጠቅላይ ሚኒስተሩን ጠይቀዋል። ጉዳዩን ቀደም ሲል የመንግስት ደብዳቤ እንዳስታወቁና ምላሽ እንዳልተሰጣቸውም አንስተዋል። ጠቅላይ ሚኒስተሩ በበኩላቸው በሀገራዊ ለውጡ ስም አሊያም ጊዜው የነ እገሌ ነው እያሉ ከባለስልጣን ጋር በማዛመድ ጫና ለመፍጠር እንዲሁም ያልተገባ ጥቅም ለማግኘት የሚደረገው እንቅስቃሴ በእርግጥም በቤተ ክህነቱ ውስጥ ካለ እንደሚከታተሉ ለፓትርያርኩ ገልጸዋል። ላቀረቡት የደህንነት ዋስትና መንግስት ጥበቃ እንደሚያደርግና የሚያጎድለው ነገር እንደማይኖር አረጋግጠውላቸዋል። ስለተከታተሉን ከልብ እናመሰግናለን።